እዛው አሚባራ ተወልደሽ ነው ያደግሽው? አፋር።
አፋር ክልል ተወላጅ ነኝ።
እዚህ አሁን እንግዲህ በአውሮፕላን እየታገዛችሁ ምግብም እናንተም እየወጣችሁ ነው ያላችሁ።
አዎ፣ ወጥተናል።
ትናንትና የሜትሮሎጂ ባለስልጣን አንድ ዜና ምላሽ ሰጥቷል ስለ ጎርፉ። እዛ ቦታ ላይ ምንድነው ያለው? ሰዎች ወደ ጎርፍ ሄዱ እንጂ ጎርፍ ወደ ሰዎች አልሄደም ብሏል። አንቺ ምንድነው ስለዚህ ነገር ምን ትያለሽ?
እኔ ለዚህ ነገር የምመልሰው ነገር ማለት ነው፣ እኔ የሰው ልጅ እያየ ጎርፍ ውስጥ ገባ ለሚለው አማርኛ አልቀበለውም። ለምን ይሄ እንደዚህ ብሎ የሚያወራው ሰውዬ እግዚአብሔርን የማይፈራ፣ ሰውን የማይፈራ፣ ለሰው የማያዝን፣ ራስ ወዳድ፣ ራሱን ወዶ ብቻውን የሚበላ፣ የሰው ማዘን ስብዕና የሌለው ሰው መሆኑን ነው እኔ የማውቀው። እንዴት የሰው ልጅ ራሱን ሊያጠፋ ወደ ውሃ ወደ ጎርፍ ይገባል? ወደ ጎርፍ አይገባም። እኛ ላይ ውሃው መጣብን እንጂ የተኛንበት አንድ አንሶላ ሳንይዝ ብርድ ልብስ ሳንይዝ ልጆቻችንን ነፍስ ብቻ አንጠልጥለን የወጣ ነው እንጂ ምንም ነገር ወደ ውሃ አልሄድንም። ሌሊት 8 ሰዓት ነው የገባብን። ይሄ እንደዚህ ብሎ ለሚያወራው በሚዲያ ስማችንን ለሚያጠፋው ሰውዬ ማለት ነው፣ እግዚአብሔርን የሚፈራ ከሆነ እግዚአብሔርን ይፍራ። እሱን የሚገዛው አካል የለም፣ አንከሰውም። እግዚአብሔር ይክሰሰው ብለን እንተዋለን። የበላይ አካል ግን ለእኛ ለነፍሳችን የሚሆነንን እንጀራ እህል ምንበላው ለዕለት ጉሮሮ ምንበላውን ያምጣል።
አሁን እንግዲህ ተዘዋውረን ማህበረሰቡ ያለበትን ሁኔታ ለማየት ሞክረናል። አሚባራ ወረዳ ላይ ያለው እንዲህ አይነት በውሃ የተከበቡ ሰዎች 37 ሺህ የሚሆን ቁጥር ያላቸው ሰዎች እንዳሉ ነው ከኃላፊዎቹ የሰማነው። ከ15 ሺህ ሄክታር በላይ የጥጥ ማሳ ሙሉ ለሙሉ ወድሟል። ያ ማለት በ1 ሄክታር 40 ሺህ ብር አካባቢ ነው ኢንቨስት የሚያደርጉት ሰዎቹ። አሁን እዚህ አካባቢ ያገኘናቸው ሰዎች ከመላ የሀገሪቱ ክፍል እምነት፣ ዘር ሳይለያቸው ስራ ፈልገው በማገልገል ላይ ያሉ፣ በጥጥ ማሳ ላይ ተሰማርተው ከሚያገኙት ገቢ ልጆቻቸውን እያሳደጉ ያሉ የአፋር ተወላጆችም ከአፋር ተወላጆች ውጭም ያሉትን ነው እዚህ ቦታ ላይ ያገኘነው። እነኚህ ሰዎች እንግዲህ ከፍተኛ የሆነ ችግር ላይ ነው፣ ሐቂቃ በጣም የሚያሳዝን ችግር ላይ ነው ያሉት። ይህንን ችግር ለመፍታት ጥረቶች እየተደረጉ እንደሆነ አይተናል። እጅግ በጣም ግን ደካማ የሆነ ጥረት ነው ማለት እችላለሁ። ያለው የተጎጂዎች ቁጥርና እየተደረገ ያለው እርዳታ የሚመጣጠን ሆኖ አይደለም ያገኘነው። በጣም ብዙ ጉዳዮች ላይ እንትን እያልን ይሆናል፣ ግን እነዚህ ጉዳዮች ሁሉ ጊዜያቸው አሁን አይደለም። አሁን ለወገን የምንደርስበት ጊዜ ነው። በአጠቃላይ በአፋር 200 ሺህ ተፈናቃዮች እንዳሉ ነው እየሰማን ያለነው። ይህን ያክል ማህበረሰብ ከባድ አደጋ ላይ ባለበት ጊዜ ሁላችንም ልንረባረብ ይገባል። አሰላሙ አለይኩም ወራህመቱላሂ ወበረካቱ።